ፕሬዚዳንት ዶናልድ ትራምፕ ለአሜሪካ ቀዳሚ የንግድ አጋሮች ከሆኑት ከካናዳ፣ ቻይናና ሜክሲኮ ወደ አሜሪካ በሚገቡ ምርቶች እስከ 25% ታሪፍ ለመጣል ውጥን መያዛቸው የሚታወስ ነው። ትራምፕ በቻይና ላይ የ10% ቀረጥ ለመጣል የያዙትን እቅድም ከ8 ቀናት በኋላ ገቢራዊ ለማድረግ አቅደዋል። የአሜሪካ ጂኦፖለቲካ ተቀናቃኝ ሆና ብቅ ላለችውና የባለ ግዙፍ ኢኮኖሚ ባለቤቷ ቻይና ላይ የታሪፍ ጭማሪ መደረጉም የሀገራቱን የንግድ ግንኙነት ይጎዳል የሚል ስጋት ደቅኗል። ፕሬዚዳንቱ በምርጫ ቅስቀሳ ዘመቻቸው ከቻይና ወደ አሜሪካ የሚገቡ ምርቶች ላይ እስከ 60% የሚደርስ ቀረጥ እንደሚጥሉ ቢዝቱም ከየካቲት ጀምሮ ተግባራዊ የሚሆነው 10% ሆኗል። የትራምፕ የታሪፍ ጭማሪ ዛቻ ዓላማው የቻይና የውጪ ምርትን በመጉዳት የአሜሪካን ጥቅም ለማስጠበቅ ቢሆንም ውጤቱ ግን በተቃራኒው ነው እየተባለ ነው። የቻይና አጠቃላይ ወደ ውጭ የሚላኩ ምርቶች በቅርብ ወራት እድገት ማስመዝገባቸውን የአልጀዚራ ዘገባ ያመላክታል። ትራምፕ ከምርጫ ዘመቻ ጀምሮ ለምን ቻይናን በታሪፍ ማስፈራራት ፈለጉ የሚለው ጉዳይ በብዙዎች ዘንድ መነጋገሪያ ሆኗል። ይህም ከውጭ የሚገቡ ምርቶች ከታሪፍና ቀረጥ ገቢ ለመሰብሰብ አንዱ ምክንያት ሲሆን የቻይናን ተገዳዳሪነት ለመመከትም ያግዛቸዋል። የፕሬዚዳንቱ ዛቻ ግን ቻይና ከፍተኛ የውጭ ንግድ እንድታከናውን እንደረዳት የአልጀዚራ ዘገባ ያሳያል። እንደ አውሮፓውያን አቆጣጠር በ2024 መገባደጃ ቻይና ወደ አሜሪካ ኩባንያዎች የላከቻቸው ምርቶች ጭማሪ አሳይቷል። በተለይም በትራምፕ የቀድሞ ዘመን ቻይና የአሜሪካን የግብርና ምርት ባለመግዛት አርሶ አደሮች በትራምፕ ላይ እንዲነሱ ያደረገችበትን አካሄድም ልትደግመው ትችላለች። ትራምፕ ቻይና ኢፍትሐዊ የንግድ ተግባር ነው የምትከውነው ሲሉ ከሰዋል። እንደ ማሳያም ቻይና ላለፉት 11 ወራት ወደ አሜሪካ የላከቻቸው ምርቶች በጥቅሉ 401 ቢሊዮን ዶላር መሆኑን በመግለጽ ከአሜሪካ ወደ ቻይና የተላኩት ግን 131 ቢሊዮን ዶላር ዋጋ ያላቸው ምርቶች ናቸው የሚለው ነው። ይህም የቻይና ኤክስፖርት መጠን ከአሜሪካ መብለጡን በማሳየት ፍትሐዊ ያለመሆኑን አንስተዋል። የትራምፕ በዓለ ሲመት ሲቃረብና በቻይና ምርቶች ላይ የሚጣለው የታሪፍ ጭማሪ ባስከተለው ስጋት የአሜሪካ ኩባንያዎች የቻይና ሸቀጦችን በመግዛት ተጠምደው አልፈዋል። የአሜሪካ ዜጎች ሸማቾች በመሆናቸውም ለትራምፕ የዋዛ አይሆንም ጉዳዩ። ከህዳር 2024 ከቻይና ወደ አሜሪካ የተላኩ ምርቶች 47.3 ቢሊዮን ዶላር ዋጋ ሲኖራቸው ይህም በ2023 ከተመዘገበው የ43.8 ቢሊዮን ዶላር አኳያ የ8% ጭማሪ ማሳየቱን የ Economic Complexity መረጃ ይጠቁማል። ይህም የታሪፍ እቅድ ተግባራዊ ሳይሆን ምርቱን ለማስገባት በተደረገ ተግባር የተገኘ ውጤት ነው። ቻይና ከአሜሪካ የምታስገባቸው ሸቀጦች ደግሞ በህዳር 23 እና ህዳር 24 ሲወዳደር 11.2% ቅናሽ ተመዝግቧል። የቻይና አጠቃላይ የውጭ ንግዷ ባለፈው ዓመት 3.5 ትሪሊየን ዶላር በማስመዝገብ ከ23 አንጻር የ5.9% ጭማሪ አሳይቷል። የምጣኔ ሀብት ባለሙያው ካርሎስ ሎፔስ የታሪፍ ጭማሪ ስጋቱ የቻይናን የንግድ ትርፍ በጊዜያዊነት እንዲጨምር ቢያደርግም በቀጣይ ከአሜሪካ ጋር የሚኖረው የንግድ ግንኙነት በአሜሪካ ፖሊሲ ምክንያት የተበላሸ ይሆናል ሲሉ ለአልጀዚራ ተናግረዋል። የታሪፍ ጭማሪው ተግባራዊ ከሆነም ቻይና አጋሮቿን በማሳደግ በአሜሪካ ገበያ ላይ ያላትን ጥገኝነት እንድትቀንስ ሊያደርጋት ይችላል ሲሉ አክለዋል። በቻይና መንግስት በ2013 የተጀመረው የ Belt and Road Initiative ፕሮግራም ከእስያ፣ አፍሪካና አውሮፓ ለማገናኘት የሚደረገው ተግባር ቻይና ከአሜሪካ ውጪ ከሌሎች ሀገራት ያላትን ጥምረት ማሳያ ሆኖ ይቀርባል። የታሪፍ ጭማሪው ስጋቱ አሁን ላይ በሁለቱ ሀገራት ኢኮኖሚ የአጭር ጊዜ ትርፍ ሊያስገኝ ይችላል፣ ነገር ግን ከጊዜ በኋላ ለንግድ ጦርነት ሊያጋልጥና ለደካማ ስርዓት ይዳርጋልም እየተባለ ነው። ትራምፕ በሁለተኛው ዙር ፕሬዝዳንትነታቸው የታሪፍ ጭማሪ ተግባራዊ ከሆነ የተለያዩ እርምጃዎች ሊወሰዱ እንደሚችሉም ይጠበቃል። የባይደን አስተዳደርም በግንቦት 2024 በአንዳንድ የቻይና ምርቶች ላይ ከ25% እስከ 100 ከፍ ያለ ትርፍ ጥሎ ነበር። ይህም የኤሌክትሪክ ተሽከርካሪዎችና የሶላር ሴል ምርቶችን ያካተተ ነበር። ፕሬዚዳንት ትራምፕ ቀረጥ መጣላቸው ከኢኮኖሚው እይታ ባሻገር በሀገራቱ መካከል ድርድር ከማድረግ አኳያ ጠቃሚ እንደሚሆንም የሚገልጹ አልጠፉም። ለዚህም ይመስላል ዶናልድ ትራምፕ 60% ቀረጥ እጥላለሁ ቢሉም በ10% ለመገደብ የተገደዱትና በቻይና ኩባንያ ባይትዳንስ ባለቤትነት የተያዘውን ቲክቶክ መተግበሪያን በአሜሪካ ማገድ የሚለውን ጉዳይ ለ75 ቀናት እንዲዘገይ ያደረጉት። ከአሜሪካ እየተሰሙ ያሉት የታሪፍ ጭማሪዎች ግን የአቅርቦት ሰንሰለቶችን በማስተጓጎል ዓለም አቀፍ የንግድ ስርዓት ላይ ያለውን እምነት እንደሚያጓድል ነው የተገለጸው። የታሪፍ ጭማሪው ዓላማው ዩናይትድ ስቴትስ ካለባት 1.9 ትሪሊዮን ዶላር የኢኮኖሚ ጉድለት እንድትወጣ ለመርዳት ነው። ከችግሩ ለመውጣት የታሪፍ ጭማሪን ከመተግበር የቴክኖሎጂ፣ የመሰረተ ልማትና የሰው ኃይል ልማት ኢንቨስትመንት ላይ ማተኮር እንደሚሻል ነው የዘርፉ ተንታኞች የሚጠቁሙት። ቻይና ልዩነቶችን በአግባቡ ለመያዝና የጋራ ተጠቃሚነትን ለማረጋገጥ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላት ገልጻለች። ከአሜሪካ ጋር ቀጣይነት ያለው ግንኙነትን ለማሳደግ ጥረት መደረጉንም የቻይና ውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ ማኦኒንግ በንግድ ወይንም በታሪፍ ጦርነት አሸናፊ እንደሌለ ሁልጊዜ እናምናለን፣ ቻይና ሁልጊዜ ብሔራዊ ጥቅሟን በጽኑ ትጠብቃለች ሲሉ ተናግረዋል። እንደ Congressional Budget Office ሪፖርት የታሪፍ ጭማሪው ተግባራዊ ከሆነ በ2026 የዋጋ ግሽበት 1% እንደሚያሻቅብ ተተንብየዋል። አሜሪካ ቀዳሚ የንግድ አጋሮቿ በሆኑት ሜክሲኮና ካናዳ ላይ 25% ታሪፍ ለመጣል እቅድ መያዟ ይታወቃል። እነዚህ እቅዶች ተፈጻሚ ከሆኑ አሜሪካ ከሀገራቱ ጋር ያላትን የንግድና የጂኦፖለቲካ ግንኙነት እንዲበላሽ ያደርጋል የሚል ትንታኔም እየተሰጠ ይገኛል።